የተከበራችሁ የነገሰ ሕግ ቢሮ ተከታታዮች፣ በባለፈው ዝግጅታችን ወንጀል የሚያቋቁሙ ምሰሶዎችን አይተናል። በዛሬው ዝግጅታችን ደግሞ የምናየው የወንጀል አፈጻጸም ደረጃዎች፣ አንድ ሰው ወንጀል ለመፈጸም ምን ምን ደረጃዎችን ያልፋል፣ ምን ምን ደረጃዎችን ያልፋል የሚለው እናያለን። ይሄኛው በዋናነት ከግዙፋዊ የወንጀል ምሰሶ ጋር የተያያዘ ሲሆን ከግዙፋዊ የወንጀል ምሰሶ ጋር የተያያዘ ነው። ስለሆነም ይሄን ፕሮግራም ከማየታችን በፊት ባለፈው ያየነውን ጠቅለል ለማድረግ ያህል አንድ ሰው ወንጀል ፈጸመ ለማለት ሶስት ነገሮች መሟላት እንዳለባቸው፣ የህግ ክፍል፣ የሀሳብ ክፍል እና የድርጊት ክፍል ብለን እንደምንከፍላቸው፣ የህግ ክፍል ስንል በዋናነት በወንጀል ህግ ወይም ሌሎች የወንጀልነት ባህሪ ባላቸው አዋጆች በወጡ ህጎች መሰረት ወንጀል ነው ተብሎ የተደነገገ መሆን አለበት። ይህንን በዋናነት ከህጋዊነት መርህ ጋር አብሮ እንደሚሄድ፣ ህግ እንግዲህ በህዝብ ተወካዮች ምክር ቤት ነው የሚወጣው አዋጅ በዋናነት የሚያስቀጡ ቅጣቶች በዛ ወንጀል ነው ተብሎ የተደነገገ መኖር አለበት። ይሄን አድርግ አታድርግ፣ ይሄን አታድርግ፣ ይሄን ካድርግ፣ ይሄን ተላልፈህ ከተገኘ ይሄን ትቀጣለህ የሚል ድንጋጌ መኖር አለበት። ሁለተኛው የሀሳብ ክፍል ነው። አንድ ሰው ፍላጎቱን ለማሳካት ሆን ብሎ ወይም በቸልተኝነት የተከለከለውን ነገር ከፈጸመ ወይም በህግ ወይም በውል አታድርግ አድርግ ተብሎ ኃላፊነት ተሰጥቶ ኃላፊነቱን ባለመወጣት ለሚደርስ የወንጀል ህግ አንቀጽ ጥሰት መሰረት ይጠየቃል ማለት ነው። ሌላው ሶስተኛው አብሮ መገኘት ያለበት የድርጊት ክፍል ነው። የድርጊት ክፍል ስንል አንድ ሰው ማንም ሳያስገድደው በራሱ ፍላጎት ሰውነቱን በማንቀሳቀስ፣ ሰውነቱን ስንል ምላሱን በማንቀሳቀስ ሊሳደብ ይችላል። ጡንቻውን አንቀሳቅሶ በቴስታ ወይም በቦክስ ሌላ ግለሰብ ሊመታ ይችላል፣ ወይም ስርቆት ሊፈጽም ይችላል። ይህን የወንጀል ህግ አንቀጽ ጥሶ ከተገኘ ሶስቱ በአንድ ላይ ከተሟሉ አንድ ሰው ወንጀል ፈጸመ እንላለን። ስለሆነም የህግ ክፍል፣ የሀሳብ ክፍልና የድርጊት ክፍል ለአንድ ወንጀል ምሰሶዎች ናቸው። አንዱ ከጎደለ ወንጀል የለም ማለት ነው። ይሄን ፕሮግራም like፣ subscribe፣ ለሌሎች ጓደኞቻችሁም share እንድታደርጉ በትህትና እጠይቃለሁ። የዚህ ፕሮግራም ዋናው ዓላማ ወንጀል ማህበራዊ ክስተት ነው። ስለሆነም ማንኛውም ሰው ሆን ብሎ ወይም በቸልተኝነት ወንጀል ሊፈጽም ይችላል፣ ወይም ወንጀል ተፈጽሞበት ተበዳይ ሊሆን ይችላል፣ ወይም ምስክር ሆኖ በወንጀል ፍትህ ስርዓት ፊት የሚቀርብበት አጋጣሚ ሊኖር ይችላል። በዚህ ጊዜ ህግ ማወቅ ትክክለኛውን ፍትህ እንድናገኝ ስለሚያግዘን ይህን ፕሮግራም እንድትከታተሉ፣ like እንድታደርጉ፣ በዚህ ዩቲዩብ ፕሮግራም የምለቃቸው ፕሮግራሞች እንዲደርሷችሁ subscribe እንድታደርጉ፣ share እንድታደርጉ በትህትና ጠይቃለሁ። ወደ ዛሬው ፕሮግራማችን እናመራለን። የዛሬው ፕሮግራማችን የወንጀል አፈጻጸም ደረጃ፣ ከወንጀል ምሰሶዎች ውስጥ የድርጊት ክፍል የሆነውን የወንጀል አፈጻጸም ደረጃ፣ አንድ ሰው ወንጀል ለመፈጸም ምን ምን ደረጃዎችን ያልፋል የሚለውን በዝርዝር እናያለን ማለት ነው። የወንጀል አፈጻጸም ደረጃ ስንል አንድ ሰው ወንጀል ለመፈጸም ሀሳብ አለው። ያን ሀሳቡን ለመፈጸም ዝግጅት ያስፈልገዋል። ይሄም የመሰናዳት እንለዋለን። መሰናዳት ወንጀል ለመፈጸም የሚያስፈልጉ ነገሮችን መግዛት፣ ቦታ ማመቻቸት፣ ወንጀል ለመፈጸም የሚያግዙ ሰዎችን መሰብሰብ ወይም መመልመል፣ መሰናዳት የመጀመሪያው የወንጀል አፈጻጸም ደረጃ የድርጊት ደረጃ መሰናዳት የምንለው። ሁለተኛው የሙከራ ነው። ከተሰናዳ በኋላ ወንጀሉን ለመፈጸም ሙከራ ያደርጋል። ነገር ግን ፍጻሜ አያገኝም። ስለዚህ የወንጀል ሙከራ ወይም attempt የምንለው የወንጀል ሕጋችን ላይ አንቀጽ 27 የሚገኘው ሁለተኛው የወንጀል አፈጻጸም ደረጃ ነው ማለት ነው። የመጀመሪያው የወንጀል አፈጻጸም ደረጃ አንቀጽ 26 ላይ የሚገኘው መሰናዳት እንለዋለን። የወንጀል አፈጻጸም ሁለተኛው ደረጃ ሙከራም ፍጻሜ ያገኘና ፍጻሜ ያላገኘ ሊሆን ይችላል። በውስጡ የምናያቸው መተውና መጸጸት ምንድን ነው?
መተው ከማን ጋር ነው የሚሄደው? መጸጸት ከማን ጋር ነው የሚሄደው? ይሄ አብዛኛው ጊዜ ግለሰቦች በወንጀል ሲከሰሱ ቅጣት ለማቅለል ወይም ነፃ ለመሆን የሚያነሷቸው ከመከላከያዎች ውስጥ ሊሆኑ ይችላሉ። እንዲሁም ሊፈጸም የማይችል ወንጀል ምንድን ነው የሚለውን የወንጀል ሕጋችንን አንቀጽ 29 አንድ ባንድ እንደሚከተለው እናያለን። ስለሆነም የወንጀል አፈጻጸም ደረጃ መሰናዳት፣ ሙከራ እና ፍጻሜ ያገኘ ብለን በሶስት ልንከፍላቸው እንደምንችል መረዳት ይቻላል ማለት ነው። የወንጀል አፈጻጸም ደረጃዎች አንድ ወንጀል ተጀምሮ እስከሚጠናቀቅ ድረስ የተለያዩ ደረጃዎችን ያልፋል። እነዚህ በወንጀል ፈጻሚ የሚከናወኑ ተግባራት ከፊሎቹ በወንጀል የማያስጠይቁ ሲሆን አብዛኞቹ ግን የሚያስቀጡ ወንጀሎች ናቸው። ስለሆነም አንድ ሰው ከሀሳብ ክፍል ወደ ድርጊት ክፍል ሲቀየር ሶስቱ ወንጀል የሚያቋቁሙ ምሰሶች ስለሚሟሉ አብዛኞቹ ያስጠይቃሉ። ነገር ግን የመጀመሪያው በተለይ መሰናዳት በመርህ ደረጃ አያስጠይቅም። ስለዚህ የመጀመሪያው የወንጀል አፈጻጸም ደረጃ መሰናዳት ወይም preparation የምንለው ሲሆን አንቀጽ 26 ላይ በመርህ ደረጃ አያስቀጣም። መዘጋጀት ስንል በዋናነት ወንጀሉን ለመፈጸም የሚያገለግሉ ነገሮች መግዛት፣ የጦር መሳሪያ፣ ስለታማ ነገር፣ መርዝ ሊሆን ይችላል፣ ቦታ ማመቻቸት፣ ወንጀል ለመፈጸም የሚያግዙ ግለሰቦችን መመልመል እዚህ ውስጥ የሚወድቅ ነው የሚሆነው። አንድ መሰናዳት ስንል አንድ የወንጀል ውስጥ ውጥን ከሀሳባዊ ውሳኔ አልፎ ወደ ቁሳዊ ውሳኔ ሲለወጥ ወንጀሉ በመሰናዳት ይገኛል ማለት ነው። ሀሳቡን ወደ ድርጊት የመቀየር ሂደት ነው። ይሄም ወንጀል ለመፈጸም የሚያገለግሉ መሳሪያዎችን፣ ቁሳቁሶችን ማሰባሰብ፣ የሚያግዙ ግለሰቦችን መመልመል። ይሄም ውጫዊ ክፍል ነው፣ የሚታይ የሚዳሰስ ነው። ብዙ ጊዜ ለማስረዳትም ይቻላል። ሀሳብ መፈተን ወይም ውጫዊ ዝግጅት መሰናዳት የወንጀል የመጀመሪያው ደረጃ ነው ማለት ነው። ነገር ግን መሰናዳት በመርህ ደረጃ አያስቀጣም። ምንም እንኳን ሶስቱ የወንጀል ክፍሎች የወንጀል ምሰሶች ቢሟሉም የህግ ክፍል፣ የሀሳብ ክፍል እና የድርጊት ክፍል መሰናዳት በመርህ ደረጃ አያስቀጣም። ምክንያቱም አንደኛ አጠራጣሪ ነው። አንድ ሰው ገና ሲሰናዳ በወንጀል የምንከሰው ቢሆን በማስረጃ ማረጋገጥ ይከብዳል። ገና መሰናዳቱ አንድ ሰው የጦር መሳሪያ ቢገዛ ሰው ለመግደል ሊሆን ይችላል ያሰበው፣ ግን ሰው ለመግደል ነው የገዛው ብለን ለማስረዳት ይከብዳል። ሁለተኛው ለውጤት ሩቅ ነው። ሰውየው መሳሪያ መግዛት እና ወንጀሉን የሚፈጸምበት ቦታ ድረስ ለመሄድ ወይም በቅርበት ወንጀሉን ለመፈጸም ያለው ጊዜ ሩቅ ነው። ስለሆነም ሊተወው ይችላል፣ ተጸጽቶ ሊተወው ወይም ከአቅሙ በላይ ሊሆን ስለሚችል እንደዚህ አይነት ነገሮችን እንዳይበረታቱ በመሰናዳት ላይ ያሉ ሰዎች የምንቀጣ ከሆነ መቀጣት ላይቀር ብለው ለመፈጸም ስለሚሄዱ ይህንን ላለማበረታታት አያስቀጣም። ሌላው ህብረተሰቡ ላይ የደረሰ አደጋ የለም፣ ገና በመዘጋጀት ላይ ስለሆነ ሰዎችም ይህን እንዲተው ለማበረታታት ሲባል መሰናዳት በመርህ ደረጃ አያስቀጣም። ነገር ግን በተለየ በሁኔታ በሁለት ሁኔታዎች መሰናዳት የወንጀል አፈጻጸም ደረጃ ያስቀጣል። እራሳቸውን ችለው ወንጀል ከሆኑ ለምሳሌ አደገኛ እጽ ወይም የጦር መሳሪያ አንድ ሰው ቢገዛ ሰው ለመግደል ሊሆን ይችላል ያሰበው። ነገር ግን ራሳቸውን ችለው ካለ ፍቃድ የጦር መሳሪያ ይዞ መገኘት፣ አደገኛ እጽ መያዝ፣ ማዘዋወር ራሳቸውን ችለው ወንጀል ስለሆኑ አደገኛ እጽ በማዘዋወር ወይም ፍቃድ የሌለ የጦር መሳሪያ ይዞ በመገኘት ይቀጣሉ እንጂ ሰው በመግደል አይቀጡም። ይሄኛው አንደኛው መሰናዳት የሚያስጠይቅበት። ሁለተኛው ግን በከባድ ወንጀሎች፣ ከባድ ወንጀሎች ስንል ለምሳሌ አገር ክህደት ሊሆን ይችላል፣ አድማ ሊሆን ይችላል፣ ሽብርተኝነት ሊሆን ይችላል። እነዚህ ወንጀሎች ገና በዝግጅት ጊዜያቸው ካልተከላከልናቸው ውጤቱ አስጸያፊ ነው የሚሆነው፣ ሊተካ የማይችል ነው። ስለዚህ በመርህ ደረጃ መሰናዳት አያስጠይቅም። ነገር ግን ራሳቸውን ችለው ወንጀል ከሆኑ፣ ሌላው ደግሞ ከባድ ወንጀሎች በሀገር ደህንነት ላይ በሚፈጸሙ ወንጀሎች ጊዜ በመሰናዳት ደረጃ ግለሰቦች የሀሳብ ክፍል ተሟልቷል ተብሎ ይጠየቃሉ ማለት ነው። ሁለተኛው የወንጀል አፈጻጸም ደረጃ ሙከራ attempt። ሙከራ ማለት አንድ ሰው ድርጊቱን ሞክሮ ግን ውጤት ያላመጣ፣ ሞክሮ ነበር ውጤት አላገኘም። ሰው ለመግደል ፈልጎ ፍላጎት ሀሳብ የነበረው ሰው ሰው አልገደለም ማለት ነው። ነገር ግን በመሞከሩ ከሁለተኛ ደረጃ አልፏል። ሁለተኛ ደረጃ ሆን በነገራችን ላይ ሙከራም ሆነ መሰናዳት የሚፈጸሙት ሆን ብሎ በሀሳብ ክፍል ነው፣ በቸልተኝነት ሊፈጸሙ አይችሉም። ስለዚህ ሆን ተብሎ በፍላጎት የሚፈጸም ነው። በሙከራ ጊዜ ከመዘጋጀት ቀጥሎ የሚፈጸም ድርጊት ስለሆነ ድርጊቱ የመጀመሪያው ግልጽና እርግጠኛ መሆን አለበት።
ውጤቱ ሳይገኝ መቅረት አለው። የሙከራ ውጤት ያልተገኘ ማለት ነው። በመርህ ደረጃ ግን ሙከራ ያስቀጣል። ነገር ግን ደንብ መተላለፍ በሚሆንበት ጊዜ አያስቀጣም። እንዲሁም በሙከራ የሚፈጸሙ በሙከራ ደረጃ የሚያስቀጡ ወንጀሎች የሞት ፍርድ አይጣልባቸውም። ሙከራን በሁለት ልንከፍለው እንችላለን። ፍጻሜ ያገኘና ፍጻሜ ያላገኘ። አንድ ሰው ሙከራው ፍጻሜ ያገኘና ፍጻሜ ያላገኘ፣ complete attempt እና incomplete attempt የምንለው ማለት ነው። ፍጻሜ ያገኘ ሙከራ የምንለው ምንድን ነው? የወንጀል አፈጻጸም ደረጃ ስንል የሚባለው ወንጀለኛው ያሰበው ውጤት ለማስገኘት የሚያስችሉ አስፈላጊውን ድርጊቶች ሁሉ ከፈጸመ በኋላ በራሱ ተጸጽቶ ወይም በሌላ ሰው ወይም ከአቅሙ በላይ በሆነ ሁኔታ የወንጀል ዓላማው ከግቡ ሳያደርስ የቀረ እንደሆነ ፍጻሜ ያገኘ ሙከራ እንለዋለን። ፍጻሜ ያገኘ ሙከራ ስንል ለምሳሌ A B ን ለመግደል ይፈልጋል፣ መሳሪያ ይገዛል። መሳሪያ መግዛት፣ መቼ እንደሚገለው ማመቻቸት፣ ይሄኛው ዝግጅት ነው። ነገር ግን A B ን ተኩሶ ለመግደል መንገድ ላይ ጠብቆ ወይም ቤቱ ገብቶ ለመግደል በሚያነጣጥርበት ሰዓት፣ መሳሪያውን አነጣጥሮ ለመተኮስ በሚሞክርበት ሰዓት ምላጩን መሳብ። ምላጩን መሳብ ምንድነው? ድርጊቱን ሁሉ ፈጽሟል። አንድ ሰው ሰውን በመሳሪያ ለመግደል አነጣጥሮ ምላጭ መሳብ ነው የሚፈልገው። ስለዚህ ምላጩን ስቦ በማቁሰል ለመግደል ነበር የፈለገው፣ ግን በማቁሰል ራሱ ወይም ሌላ ሰው ሐኪም ቤት ወስዶት ይሄ ሰውዬ ቢድን ፍጻሜ ያገኘ ሙከራ ነው ማለት ነው። ፍጻሜ ያገኘ ሙከራ የምንለው ምንድን ነው? ግለሰቡ የመጨረሻውን ድርጊት ፈጽሟል። አንድ ሰው ሰውን ለመግደል አቀባብሎ አነጣጥሮ ምላጭ መሳብ ነው፣ ምላጭ ስቧል። ስለዚህ ምላጭ ቢስብ እና የሰውዬ በሕክምና ሄዶ ቢድን እሱ ወይም ሌላ ሰው ቢወስደው ፍጻሜ ያገኘ ሙከራ እንለዋለን። ወይም መሳሪያው ሊከሽፍበት ይችላል። ምላጩን ስቧል፣ ግን መሳሪያው አልሰራለት ብሏል። ስለዚህ የመጨረሻውን ድርጊት ፈጽሟል። ነገር ግን ውጤቱ በራሱ ፍላጎት ወይም ከራሱ ፍላጎት ውጭ በሆነ ነገር ሳይፈጸም ቀርቷል ማለት ነው። ሁለተኛው ፍጻሜ ያላገኘ ሙከራ የምንለዋለን። ሙከራን ፍጻሜ ያገኘና ፍጻሜ ያላገኘ የመጨረሻዋን ድርጊት ያልሳበ። ለምሳሌ ሰው A B ን ለመግደል የመጨረሻዋ ድርጊት አነጣጥሮ አቀባብሎ ምላጭ መሳብ ነው። ነገር ፍጻሜ ያላገኘ ሙከራ የምንለው ምላጩን ስቦ ያልተኮሰ ከሆነ ለምሳሌ ይሄኛው ፍጻሜ ያላገኘ ሙከራ ነው የሚባለው። ደግሞ ወንጀለኛው ለወንጀሉ አፈጻጸም አስፈላጊ የሆኑትን ድርጊቶች ካከናወነ በኋላ በሁኔታዎች ልማዳዊ ሂደት መሰረት የታሰበው ውጤት ሊያመጣ ይችል የነበረው የመጨረሻ ወሳኝ ድርጊት ምላጭ መሳብ ማለት ነው ላለመፈጸም በራሱ ውሳኔ ሀሳቡን የቀየረና የወንጀሉን ድርጊት እስከ መጨረሻው ፍጻሜ ሳይከታተል የቀረ እንደሆነ ወይም በሁኔታዎች ልማዳዊ ሂደት መሰረት ያሰበውን ውጤት ሊያስከትል ይችላል የነበረው የመጨረሻ ወሳኝ ድርጊት እንዳይፈጽም ከአቅሙ በላይ የሆነ ሁኔታ ያገዱት፣ በራሱ ፍላጎት ወይም ከአቅሙ በላይ ሰው መጥቶበት ሊሆን ይችላል፣ ፈርቶ ሊሆን ይችላል። የመጨረሻውን ድርጊት ካልፈጸመ ለምሳሌ A የተባለ ሰው የ B ን ቤት ለማቃጠል በቤቱ አካባቢ ክብሪት ገዝቷል። በቤቱ አካባቢ ሄዷል። ክብሪት ለመለኮስና ቤት ለማቃጠል ሲጭስ ንፋስ ቢያጠፋበት፣ ክብሪቱ አንድ ነበር የነበረችው፣ ንፋስ ቢያጠፋበት ወይም ሰው ሊያይ ነው ብሎ ክብሪቱን ጭሮ ቤቱ ላይ ሳይለኩሰው፣ ሳር ቤት ላይ ሳይለኩሰው ቢቀር ፍጻሜ ያላገኘ ሙከራ እንለዋለን ማለት ነው። በዚህ ጉዳይ ወሳኝ ድርጊት የዘበርጋ ወደ ዘለቀ ክምር መሄድና ክብሪት መጫር ነው። ዘበርጋ የዘለቀን ክምር ለማቃጠልና ክብሪት ጭሯል። ይህ ወሳኝ ድርጊት ነው የሚባልበት ምክንያት በኑሮ ልማድ እውቀት መሰረት ሰዎች ሊያቃጥሉ የፈለጉት ነገር አጠገብ የደረሰው ክብሪት ከጫሩ በኋላ የቃጠሎ ወንጀል ከመፈጸም ወደኋላ ከማይመለሱበት ደረጃ ላይ ደርሰዋል። ስለዚህ ዝግጅትን ከሙከራ የምንለየው ምንድን ነው? በዝግጅት ጊዜ ሰውየው ተጸጽቶ ሊተው ይችላል። በሙከራ ጊዜ ግን ሰውየው የመጨረሻውን ድርጊት ለመፈጸም ስለተቃረበ የመተው እድሉ ዝቅተኛ ነው ተብሎ ስለሚገመት ይፈጽማል ማለት ነው። የመጨረሻው አንድ ድርጊት ከመሰናዳት አልፎ ወደ ሙከራ ደረጃ ተሻግሯል ብለን የምንለው አንደኛ ቅርበቱ ነው። በመሰናዳት ጊዜ ወንጀል ፈጻሚ ወንጀል የሚፈጸምበት ላይ የአካል ቅርበት የለውም። የመተው አጋጣሚው በመሰናዳት ጊዜ ከፍተኛ ነው። በሙከራ ጊዜ የመተው አጋጣሚ የለውም። ሌላው የወንጀል ሕጋችን ላይ ከሙከራና ዝግጅት ጋር ተያይዞ የሚነሱ ራስን የመከላከያ ነገሮች መተውና መጸጸት፣ renunciation and active repentance የምንለው። መተው ምንድን ነው ስንል አንድ ሰው በራሱ ተዘጋጅቶ ወንጀል ሊፈጽም በራሱ የሚተው ከሆነ መተው እንለዋለን። ምን ይላል? ወንጀል አድራጊው ለመፈጸም ያሰበውን ወንጀል ለመፈጸም የሚያግደውን ነገር ሳይኖር ወንጀል ለመፈጸም የሚያግደው ነገር ሳይኖር በገዛ ፍቃዱና ፍላጎት free will ጉዳት ከማስከተሉና ውጤት ከማስገኘቱ በፊት ከማድረግ መታቀብ ነው። አንድ ሰው ወንጀል ለመፈጸም ወደ ወንጀል ቦታ ሄዶ ተዘጋጅቶ ማንም ሰው ሳያስገድደው ወይም መሳሪያው እምቢ ሳይለው ወይም target ኡ ከእሱ አቅም በላይ ሳይሆን በራሱ ፍላጎት ተጸጽቶ ከተወ አንድ ሰው መተው ይባላል። መተው የሞካሪውን አደገኛነት አዝማሚያ የመቀነስ ምልክት በመሆኑ ሞካሪው ለዚህ ውሳኔ የተወሰነ ጥቅም ማግኘት አለበት። ማበረታታት የሚተው ሰዎችን ተዘጋጅተው ወንጀል ለመፈጸም ተዘጋጅተው የሚተው ሰዎችን ማበረታታት ስላለብን ህጉ ምን ያደርጋል? አንድ የቅጣት ማቅለያ ነው። ስለዚህ ሞካሪ የወንጀል ድርጊቱ የተው በሀቀኝነት ወይም ከፍ ባለ የህሊና ስሜት በመነሳት ምክንያት እንደሆነ ፍርድ ቤቱ ከቅጣት ነጻም ሊያደርገው ይችላል። ስለዚህ መተው አንድ በወንጀል የተከሰሰው ራሱን የሚከላከልበት ወይም ቅጣት የሚያቀልበት መንገድ ነው ማለት ነው። ነገር ግን ተዘጋጅቶ ወንጀል መፈጸሙን የተው በራሱ ተነሳሽነት ሊሆን ይገባል። አንድ ሰው ወንጀል ለመፈጸም ተዘጋጅቶ መሳሪያ ገዝቶ ቡድን አዘጋጅቶ ነገር ግን በራሱ ፍላጎት ልቶ ብሎ ይሄን ወንጀል ቢተው ይሄ አንቀጽ 28ን ጠቅሶ የወንጀል ህጉን አንቀጽ 28ን ጠቅሶ ራሱን መከላከል ይችላል ማለት ነው። አንድ ወንጀል ለመፈጸም በሙከራ ላይ ያለ ሰው በተለያዩ ምክንያቶች ሊተው ይችላል። ይህም በሞካሪ ውስጣዊ ፍላጎት ወይም በሌላ ውጫዊ ምክንያት፣ ሌላ ከውጭ ያለ አካል ነው፣ በራሱ ፍላጎት ነው መተው የሚያገለግለው። ስለዚህ ሞካሪው በውጫዊ ምክንያት ማለት በአካባቢ ያሉ ሰዎች አይተውኝ ሊያዝ ይችላሉ ብሎ ወንጀል መፈጸም ቢተው አደገኛነቱ የቀነሰ ሰው ነው ሊባል አይችልም። ነገር ግን በውስጣዊ ፍላጎት በአንጻሩ በራሱ ፍላጎትና ውሳኔ ወንጀል መፈጸሙን የተወ ሰው ህጉ አስተያየት ሊያደርግለት ወይም መተውን በማበረታታት ሞካሪዎች የመጨረሻ ድርጊት ከመፈጸማቸው በፊት ቆም ብለው እንዲያስቡ እድል መስጠት ነው። ስለዚህ መተው አንድ የወንጀል ማቅለያ ዘዴ ነው። ሌላው መጸጸት active repentance፣ ይሄኛው ፍጻሜ ላገኘ ሙከራ ነው። የመጀመሪያው መተው ግን ፍጻሜ ያላገኘ ሙከራ ነው። መጸጸት ማለት በአንድ ወንጀል ፈጻሚ አስፈላጊውን የመጨረሻ ድርጊት ከፈጸመ በኋላ ምን ማለት ነው? በሌላ መልኩ ፍጻሜ ያገኘ ሙከራ በኋላ በራሱ ፍቃድና ፍላጎት ሊያገኝ የፈለገውን የወንጀል ውጤት እንዳይደርስ ባለው አቅሙና ጥረቱ በማድረግ ውጤት ሳይገኝ እንዲቀር ማድረግ ማለት ነው። መጸጸት ማለት የመጨረሻውን ድርጊት የፈጸመ ነው። A B ን ለመግደል ምላጩን ስቦታል፣ አቁስሎታል። ለመግደል ነበር ያስበው፣ አቁስሎ ሐኪም ቤት ወስዶ ቢያድነው ማለት ነው። ምንም ምሳሌ አንድ ወንጀለኛ ሊገል ያሰበውን ሰው ገፍትሮ ውሃ ውስጥ የከተተውን ሰው በራሱ ነጻ ፍቃድ ውሃ ውስጥ ገብቶ በመዋኘት ህይወቱን ካዳነ ይህ ሰው ተጸጽቷል ማለት ነው። ስለዚህ የቅጣት ማቅለያ ይሆናል ማለት ነው። የተጸጸተው ከመጨረሻ ድርጊት በኋላ የሚወስዳቸው እርምጃዎች መልካምና አደገኝነቱ መቀነሱን ስለሚያሳዩ የሀሳብ ክፍሉን መጸጸቱን መታረሙን ስለሚያሳይ ቅጣት ሊያቀልለት እንዲሁም ነጻ ሊሆን ይችላል። ስለዚህ መተውና መጸጸት አንድ በወንጀል የተከሰሰው እንደ መከላከያ ወይም እንደ ቅጣት ማቅለያ ሊጠቀምባቸው ይገባል። ነገር ግን ማስረጃ ማምጣት ማለት ያደራጊው ንግግሮች፣ ድርጊቶች፣ እንቅስቃሴዎች ምን ነበሩ? ወንጀል ከመፈጸሙ በፊት፣ ወንጀል ሲፈጽም፣ ወንጀል ከፈጸመ በኋላ በራሱ ነው የተወው አይደለም፣ ተጸጽቶ ነው አይደለም የሚለው ማስረጃ ግን ግድ ነው። መጸጸት ውጤት ያስገኘና ውጤት ያላስገኘ ሊሆን ይችላል። Active repentance and passive repentance የምንለው መጸጸት ውጤት ያስገኘ የምንለው active repentance የምንለው ውጤት ያስገኘ መጸጸት የሚባለው ሞካሪ ወንጀሉን ለመፈጸም የመጨረሻውን ድርጊት ካደረገ በኋላ የወሰደው እርምጃ የታሰበው ውጤት እንዳይደርስ ያደረገ እንደሆነ ውጤቱን እንዳይደርስ ያደረገ ከተሳካለ ለምሳሌ A ለ B መርዝ ሰጥቶ ለመግደል ፈልጎ መርዝ ሰጥቶታል። መርዙን ከወሰደ በኋላ ግን እንዲረክስ base ቢሰጠውና እንዲድን ቢያደርገው ይሄኛው ውጤት ያገኘ መጸጸት ነው ሰውየው ካልሞተ። ነገር ግን ውጤት ያላስገኘ passive repentance የሚባለው ሞካሪ ወንጀሉን ለመፈጸም የመጨረሻ ድርጊት ከፈጸመ በኋላ በመጸጸት የወሰደው እርምጃ ጉዳት ያላስቀረ ከሆነ ወንጀል ውጤት ካደረገ ይሄኛው ቅጣት ማቅለያ አይሆንም ማለት ነው። Active repentance ይሆናል። Passive repentance ግን አይሆንም። ሌላው ሊፈጸም የማይችል ወንጀል አንቀጽ 29 ላይ impossible offense። ባለፈው ዜና ሰምታችሁ እንደሆነ ዩቲዩብ ላይ ሲዘዋወር የነበረ ዜና ምንድን ነው? አንድ ግለሰብ ዘራፊ ነው። ይህ ግለሰብ የአካባቢውን ሰዎች ስልክ በመዝረፍ የታወቀ ነው። ነገር ግን ከዕለታት አንድ ቀን ሚስቱ ጎረቤት አምሽታ ስትመጣ ሌላ ሰው መስለው የሚስቱን ስልክ ነጥቆ ሲሮጥ ይያዛል። ነጥቆ ሲሮጥ ይያዛል። ስለዚህ አንድ ሰው የራሱ ስልኩን የያዘችው የራሱ ነበር። ስለዚህ አንድ ሰው የራሱን ንብረት ሊሰርቅ ይችላል። Impossible offense ነው ማለት እንችላለን? አንችልም። ልትወያዩበት ትችላላችሁ። ስለዚህ ሊፈጸም የማይችል ወንጀል ሌላው ፍጻሜ ያላገኘ ወንጀል ውስጥ ነው።
አንድ ሰው በራሱ እምነት ወይም አስተሳሰብ ወንጀል ለመፈጸም ሞክሮ የሀሳብ ክፍል አለ፣ ሆን ብሎ ድርጊቱን መፈጸም አለበት። ሆን ብሎ ነው፣ እንደውም በቸልታ የሚፈጸም አይደለም። ነገር ግን ውጤቱ አልተሳካም። አንደኛ የተጠቀመበት ዘዴ ወይም መሳሪያው ውጤት የማያመጣ መፈጸሚያ ዘዴው ነው። ሁለተኛው ደግሞ ወንጀሉ የሚፈጸምበት ነገር target ኡ ሊሆን የማይችል ከሁለት ነው። ወይም መፈጸሚያ መሳሪያው ወይም ውጤቱ ሊሆን የማይችል ከሆነ ሊፈጸም የማይችል ነው። ለምሳሌ የተጠቀመበት ዘዴ መሳሪያ ለምሳሌ ቤትን የሚቃጠል ቤት ሳር ቤት መሆን አለበት። አንድ ኮንክሪት ቤት በሳር ሊቃጠል አይችልም። በክብሪት ልናቃጥለው ሊሆን ግን ሰውየው ሀሳብ አለው፣ ለማቃጠል ሀሳብ አለው። ስለዚህ የተጠቀመው ዘዴ መሳሪያ የተፈለገው ውጤት አላመጣለትም እንጂ መጥፎ ወንጀል የመፈጸም ሀሳብ ስላለ ይሄ ሰውዬ ሊጠየቅ ይገባል። በኮንክሪት የተሰራ ቤትን ክብሪት ጭሮ በእሳት ለማቃጠል መሞከር ውጤት ባያገኝም ይጠየቃል። ሰውን ለመግደል ፈልጎ ወተት ቢሰጥ ወተት ሰውን አይገልም። ነገር ግን መርዝ የሰጠው መስሎት ወተት ቢሰጥ ይሄኛው ሊፈጸም አይችል፣ ወተት ሰውን ስለማይገል ሊፈጸም አይችል ነገር ነው። ሁለተኛው ደግሞ ወንጀሉ የሚፈጸምበት ነገር ሊሆን ይችላል። Impossible ሊፈጸም የማይችል ያደርገው የሌለ መሆኑን በሌላ ነገር ላይ ወንጀል ለመፈጸም መሞከር የታሰበ ውጤት ሊያመጣ አይችልም። ለምሳሌ ሰው ለመግደል ፈልጎ ሰውየው ግን ሞቶ ከሆነ ሰው ነፍስ ያለውን ሰው ነው እንጂ የሞተ ሰው ሰው ሊገል አይችልም። ውርጃ ለማስወረድ ፈልጎ ሴቷ ግን ነፍሰ ጡር ካልሆነች ውርጃ ሊፈጸም አይችልም። ነገር ግን ሀሳቡ አለው ያልተሳካለት ወንጀል የሚፈጽምበት መሳሪያው tool used to commit crime ወይም object ኡ target ኡ ሊሆን የማይችል የወንጀል ክፍሎችን ሊያሟላ ስለማይችል ነው እንጂ አደገኛ ሀሳብ ክፍል አለው። ስለዚህ ይህ ሰውዬ አደገኛነት አለው ማለት ለምሳሌ ገንዘብ ከአንድ ሰው ቤት ለመውሰድ ፈልጎ ባዶ ኪስ ውስጥ ቢገባ፣ እንዲሁም ወንጀል አድራጊው በአምልኮ ስራ በሞኝነት ወይም በመንፈስነት ወንጀሉ ለመፈጸም የተጠቀመበት ዘዴ ወይም መሳሪያ በፍጹም ውጤት የማያስገኝ ሲሆን፣ ለምሳሌ አንድ ሰው መሬት ላይ ሆኖ በገመድ አውሮፕላን እጠልፋለሁ ብሎ ቢያስብ አደገኝነት አለው። ይሄ ግን ሞኝነቱን ነው የሚያሳየው። ሌላው ከዚህ ጋር ሊፈጸም የማይችል ወንጀል ሳይንሱና ባህሉ አብሮ የማይሄደው ምንድነው? ማህበረሰባችን በዋናነት በአምልኮ የሚያምን ማህበረሰብ አለ። ይህ ማህበረሰብ በዋናነት ወንጀል ተፈጽሞብኛል ብሎ ሪፖርት ቢያደርግ፣ ለምሳሌ አንድ ሰው ምንድነው እከሌ የተባለ ደፍተራ ቤቴን በጨለማ እያስደበደበ ነው፣ በድንጋይ እያስደበደበ ነው። ስለዚህ እንቅልፍ አጣው፣ እረፍት አጣው፣ ቤቴን በአይጥ አስወረረ ብሎ ፖሊስ ጣቢያ መጥቶ ቢያመለክት ፖሊስ ይህን ጉዳይ እንዴት ሊያጣራው ይችላል? ማስረጃስ እንዴት ሊያገኝ? ሳይንስ ሊያረጋግጠው ስለማይችል impossible offense ነው። ነገር ግን ማህበረሰባችን የሚያምንበት ሁኔታ አለ። ለምሳሌ ቤቱ በድንጋይ ሊደበደብ ይችላል። የሚያስደበድበው ጎረቤት ያለ ደፍተራ ነው ሊል ይችላል። ነገር ግን ይሄን ለማጣራት ማስረጃ ለማግኘት ከባድ ስለሆነ ሳይንስ እንደዚህ አይነት ነገሮችን አያስተናግድም። ጥንቁልና የለም ብሎ ነው የሚያምነው። ነገር ግን ማህበረሰባችን በዚህ ያምናል። ይሄ የሳይንስ ክፍተትን ነው የሚያሳየው፣ የማስረጃ ጉዳይ ነው። ሌላው ሊፈጸም የማይችል ወንጀል በፍጹም ሊፈጸም የማይችል እና በከፊል ሊፈጸም የማይችል ሊሆን ይችላል። ለምሳሌ ወንጀል የምንለው በማንኛውም ሁኔታ ተግባራዊ ሊሆን የማይችል እና የተፈለገው ውጤት የማያመጣ ሙከራ ከሆነ በፍጹም ሊፈጸም የማይችል ነው። ለምሳሌ አንድ ሰው ጠላቱን ለመግደል አስቦ ጠንቋይ ቤት ሄዶ ሲጠይቅ በጠላት እርሻ ላይ ያለውን ዛፍ ብትቆርጠው ጠላትህ ይሞታል ስለተባለ ዛፍ ቢቆርጥ በፍጹም የጠላት ሊሞት አይችልም። በሳይንስ ሊሞት አይችልም። ግን ደፍተራ ያጠፋል የሚል ማህበረሰብ እምነት ስላለ፣ ይሞታል የሚል ስላለ የሳይንስ እና እንትኑ ያለው ሳይንስ እና ባህላችን ያለው ልዩነት የሚያሳይ። በከፊል የምንለው ደግሞ ለምሳሌ አንድ ሰው ገንዘብ ለመስረቅ በማሰብ በሌላ ሰው ባዶ ኪስ ውስጥ እጁን ቢያስገባና ለመስረቅ ቢሞክር ይህ ሊፈጸም የማይችል ወንጀል ቢሆን ምናልባት በሌላ ኪስ ቢገባ ገንዘብ ያገኝ ነበር። አንድ ሰው A B ን ለመግደል አስቦ መርዝ ቢሰጠው የሰጠው መርዝ ግን ሞትን የማያስከትል ከሆነ፣ ሰውየውን ብቻ የሚጎዳው ከሆነ እንደዚሁ በከፊል ሊፈጸም የማይችል ወንጀል ይባላል። በዛሬው ቀን ያየነው የወንጀል አፈጻጸም ደረጃዎችን ነው። ፍጻሜ ያገኘና ፍጻሜ ያላገኘ ወንጀል፣ ፍጻሜ ያላገኙ ወንጀሎችን ያየናቸው። መዘጋጀት፣ ሙከራ፣ መጸጸት፣ መተው፣ ሊፈጸም የማይችል የሚሉ ሀሳቦችን በዝርዝር አይተናል። ይሄን የዩቲዩብ channel like፣ subscribe፣ share አድርጉ። ጥያቄና አስተያየት ካላችሁ መጠየቅ ይቻላል። ማንኛውም የህግ አገልግሎት የምትፈልጉ፣ ጠበቃ ከፈለጋችሁ፣ የህግ ሰነዶችን ማዘጋጀት ከፈለጋችሁ በ0912356800 በመደወል ማናገር ይቻላል። ስለተከታተላችሁኝ አመሰግናለሁ። የዛሬው ፕሮግራማችን በዚሁ ይጠናቀቃል። መልካም ቀን።